ተመልካቾቻችን ተመልሰናል። እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። ይህ ዝግጅት የተለያዩ ወቅታዊ ጉዳዮችን አንስተን የምንወያይበት ፕሮግራም ነው። የዛሬ ፕሮግራማችን ደግሞ በሰሜን ኢትዮጵያ የተከሰተውን ጦርነት በተመለከተ እርዳታ ከውጭ ሀገር ይዘው የመጡልንን የቤተ ክርስቲያን ሰዎች እየተነጋገርን ነበረ። ወደ አቋረጥነው ንግግር እንመለሳለን። እንግዲህ ሁላችንም አሁን ያተኮርነው የቁሳዊ እርዳታ ላይ ነው። ምናልባት የቻልነውን ያህል መድረሱም ራሱ ማነጋገሩም አንድ ነገር ነው። ግን የደረሰባቸው አሁን ለምሳሌ በጦርነት ውስጥ ያለፉ ሰዎች የደረሰባቸው የህሊና ቁስል ወይም ያሳለፉት፣ ቅድም ፓስተር ቻርሊም የተወሰነ አንስተዋል፣ ከባድ ነው ማለት። ይሄንን በተመለከተ እንደ ቤተ ክርስቲያን ደግሞ የእኛ ድርሻ ይኖራል። ወደፊት እነዚህ ሰዎች ያለፉበትን ነገር እንዲወጡ ማድረግ የሚገባን ወይም ደግሞ አሁንስ የሞከራችሁት ነገር ካለ ከዛ ብነሳ ፓስተር ነው።
አንዱ ቅድምም ለማንሳት እንደሞከርኩት ከዚህ ከጎንደር አብያተ ክርስቲያናት መሪዎች ጋር በነበረን የውይይት ጊዜ አንዱ የተነሳው ሀሳብ አሁን ያልከው ነው። Trauma ውስጥ ናቸው አብዛኛዎቹ። በዚህ በተፈጠረው ግጭት ቀላል የሆነ psychological ጉዳት ውስጥ እንዳልገቡ ይታወቃል። ስለዚህ ይሄንን የ trauma healing process በቤተ ክርስቲያን በኩል ሊሰራ እንደሚገባ አንስተን ለመነጋገር ሞክረናል። አሁን ትልቁ የቤተ ክርስቲያን የቤት ስራ የሚሆነው አሁን ያነሳው point ነው። ሰዎች በአይምሯቸው ተጎድተዋል። ከንብረትም ከሀብትም ባለፈ የገጠማቸው ነገር ትዝታዎች ይኖሯቸዋል። ጦርነቱን አይተውታል። እኛ ሩቅ ሆነን በማህበራዊ ሚዲያ በምንሰማበት ጊዜ አብረን አዝነናል፣ አልቅሰናል። የእውነት በጣም ልባችን ተሰብሯል። እየሰማን እለት እለት በምንሰማቸው ዜናዎች እኛም አብረናቸው ስናምጥ ነበር፣ ስንጨነቅ ነበር፣ እንደዋወል ነበር፣ በስልክ እንጸልይ ነበር። ምንድን ነው የሚሻለው እያልን በእውነት በጣም ከፍተኛ የሆነ የልብ ስብራት ውስጥ አልፈናል። ደግሞ እግዚአብሔር ረድቶን ይሄን እድል አግኝተን መተን ደግሞ ቦታው ላይ በመገኘት ለማየት ሞክረናልና ከዚህ በኋላ ምንድን ነው መደረግ ያለበት የሚል እኔ ቤተክርስቲያን aggressively በጣም በተጠናከረ መልኩ የወንጌል ስራን ልትሰራ የሚገባበት ወቅት ነው ብዬ ነው የማምነውና በታሪክም እንደምናውቀው ከሁለተኛው የዓለም ጦርነት በኋላ ማግስት ላይ ብዙ የተቋቋሙ መንፈሳዊ ተቋማት አሉ። ጦርነቱ በዓለም ላይ ብዙ ጉዳት አድርሶ ስለነበረ፣ ብዙዎች ተጎድተውም ስለነበረ እንቅስቃሴዎች ነበሩ፣ መንፈሳዊ እንቅስቃሴዎች እነዚህን ሰዎች ለመድረስ፣ ከጦርነቱ የተረፉትን ለማስተማር፣ trauma healing እንዲኖር ብዙ ተሰርቷልና አሁንም ብዙ እንቅስቃሴዎች መኖር አለባቸው። እንደ ሚድዌስት እኛም የቤት ስራ ይዘናል። ተመልሰን የምንመጣበት፣ ስልጠናዎችን የምናዘጋጅበት፣ በወንጌል ስራ ማህበርተኛ የምንሆንበት እድሎች እንዳሉ አይተናልና really የተነሳው ሀሳብ በጣም ወሳኝ ነው። ቤተ ክርስቲያን ትልቅ ስራ፣ ትልቅ የመከር ስራም ከፊት ለፊቷ ይጠብቃታል። የሰው ልብ የተከፈተበት ሁኔታ ነው ያለውና አሁን ሸዋሮቢት ላይ ያደረግነው ቤተ ክርስቲያን ውስጥ ነው። ወደ 500 ሰዎችን ከከተማው ማስተዳደር የተመረጡ ሰዎች ነበሩ። በቤተ ክርስቲያን በሸዋሮቢት ባሉ አብያተ ክርስቲያናትም እንደዚሁ የተመረጡ ሰዎች ነበሩ። ወደ 500 የሚጠጉ ሰዎች እና እነሱን አበረታተናል። በእግዚአብሔርም ቃል ልባቸውን ለማነቃቃት ሞክረናል እና በቤተ ክርስቲያን ቅጥር ግቢ ውስጥ እንዲሆንም የተፈለገበት ምክንያት ነገ ወንጌል ቢነገር ቤተ ክርስቲያን ከጎናቸው እንደቆመች እንዲያስቡ፣ ወንጌልንም ለመስማት ልባቸው የተዘጋጀ እንዲሆን እዛ ላሉ አብያተ ክርስቲያናት እድል የሚሰጥ አጋጣሚ ነው በሚል የተሰራ ስራ ነውና እኔ ትልቅ የመከር ስራ ከፊት ለፊታችን አለ። ቤተ ክርስቲያን በጣም በጣም ልታስብበት ልትዘረጋበት የሚገባ እንደሆነ አይቼ ተገንዝቤ ነው የመጣሁት። እንደ አጥቢያም ደግሞ ወደሚሄድበት ቤተ ክርስቲያን ወደ ካንሳስም ስመለስ ለቤተ ክርስቲያን የማካፍለውን ነገር አይቻለሁ ማለት ነው።
Okay ፓስተር ቻርሊ።
አዎ፣ ስራው በጣም ሰፊ ነው። እንደተባለው አሁን ገንዘብ አምጥቶ ማድረስ ለዕለት ችግር ይረዳል። ነገር ግን ውስጥን ደግሞ በገንዘብ መተካት መለወጥ አይቻልም። ውስጣቸው ብዙ ቁስል፣ ብዙ ሀዘን አለ።
ምናልባት እንግዲህ እኛ አሁን ከውጭ ነው የመጣነው እና ርቀትም አለ። የዕለት ከዕለት በሆነው ኑሮ እነኚህን ሰዎች ለመድረስ፣ ፈውሳቸውን ለማፋጠን፣ ወደ ቋሚ የተረጋጋ ህይወት ለመመለስ በኢትዮጵያ ያለችው ቤተክርስቲያን የስትራቴጂ ለውጥ ማድረግ አለባት ብዬ አስባለሁ። ምናልባት ብዙ resource ስለሌለ ሳይሆን አንዳንድ ጊዜ በቃ እንደ ችግረኛ ምንም እንደሌለው ጠባቂ የመሆን ስሜት በየአቅጣጫው ስላለ ነው እንጂ ቤተ ክርስቲያን ለውጥ ብታካሂድ፣ እንደዚህ አይነት ጦርነት ተካሂዶ ይህን ያህል የህዝብ እልቂትና መፈናቀል ሆኖ ሰዎች በስሜትም በሀሳብም በ social value መሰረታቸው ተነቅሏል። በዚህ ጊዜ ቤተ ክርስቲያን እንደው የኢትዮጵያ ውስጥ ያለችውን ቤተክርስቲያን blame ለማድረግም ባይሆን በዚህ ሰዓት አዳራሽ ውስጥ በቃ እንደው የድሮውን አይነት ድሮ የምናደርገውን ተመሳሳይ ነገር እየደገምን መኖር ይገባል ብዬ አላስብም እና ለውጥ መምጣት አለበት።
ምን ለምሳሌ ምን ለውጥ መምጣት?
ወደዛ ህብረተሰብ የመግባት። ወንጌላውያን አብያተ ክርስቲያናት ብዙ ጊዜ የምንታማበት ነገር አለ። ሀገራዊ ጉዳይ አይመለከተንም አይነት ነገር፣ አይሳተፉም፣ ብዙ በሀገራዊ ጉዳዮች ላይ ዋና ሆነው አይገኙም ይባላል። እያረግን ነው። አንዳንድ ጊዜ በእርግጥ የወንጌል value አለ። ቀኝ የምትሰጠውን ግራህ የሚለው ጫና እያረገብን ሊሆን ይችላል። ግልጽ አድርገ ነው ቢሆን፣ በተባለው አሁን በ trauma በ healing ቢሆን፣ counseling በመስጠት ቢሆን፣ አይዟችሁ በማለት ቢሆን፣ በልማት ስራው ቢሆንም፣ በ rebuild process ውስጥ ቤተ ክርስቲያን እያንዳንዱ አጥቢያ መግባት አለባት። እኛ ሩቅ ያለነው ሰዎች ምናልባት የምንሰጠው ለኢትዮጵያ ቤተክርስቲያን support ሊሆን ይችላል። ከሩቅ ሆነን ምናልባት የገንዘብ፣ አንዳንዴም ደግሞ ባለሙያዎች ሲመጡ ሊሆን ይችላል እንጂ በዋነኛነት በዕለት ከዕለት ባለው ሁኔታ ግን የምድሪቱ ቤተክርስቲያን ነው የሚመለከታት ብዬ አስባለሁ። እኛም አይመለከተንም ብለን ወደ ሰብሰብ ብለን አንቀመጥም። ዕለት ዕለት የሚንቀሳቀሱትን ከኋላ የመደገፍ ስራ ልንሰራ እንችላለን ብዬ ነው የማስበው።
እሺ።
እንግዲህ እንትኑ ጉዳቱ ዘርፈ ብዙ ስለሆነ መፍትሄውም እንደዚሁ ብዙ ዘርፍ የሚያካትት መሆን ይኖርበታል። ቤተክርስቲያን ሁሉንም ዘርፍ መንካት ባትችል ግን ለእሷ በተሰጣት አቅም እነዚያን መነካካት የምትችላቸውን area ዎች ሁሉ መነካካት አለባት ብዬ አምናለሁኝ። እርግጥ እግዚአብሔር ደግሞ ቤተክርስቲያንን ባርኳታል። ባለሙያዎች አሉ፣ የሙያ እገዛ ሊያደርጉ የሚችሉ፣ እነሱን ማንቀሳቀስ ትችላለች ብዬ አምናለሁ። ደግሞ አሁን እንደተባለውም ደግሞ ቁሳዊ እርዳታዎች ማድረግ ይቻላል። በተለይ ግን የወንጌሉን ስራ በተመለከተ ለነርሱ ለተደራሾቹ ሊሆን በሚችል መልኩ የወንጌሉ ስብከት ተቀርጾ መምጣት አለበት። በምን መንገድ ነው የሚሰሙን? ምንድነው መልእክቱ ሊሆን የሚገባው? ያው የወንጌሉ መልእክት ክርስቶስ ነው። ክርስቶስን በምን መንገድ ወደ እነርሱ እናድርስ የሚለው ነገር ግን በቂ ዝግጅትና ጥናት ተደርጎበት መሰጠት ያለበት ነገር ነው የሚሆነው። ሰዎች በዚህ አይነት መንገድ ሲሄዱ የወንጌል አማኞች ብቻ ሳይሆኑ እንዲሁ ከተለያየ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊሆን ይችላል፣ ከካቶሊክ ቤተክርስቲያን ሊሆን ይችላል። እነዚህ ሁሉ አማኞች ናቸው። እነዚህ በእግዚአብሔር ላይ የሚኖራቸውን ጥያቄ፣ አሁን ስላለው ሁኔታ የሚኖራቸውን ግንዛቤ ትክክለኛ ፈር የያዘ መልክ ያለው መጽሐፍ ቅዱሳዊ እይታ እንዲኖራቸው ለማገዝ በራሱ ትልቅ ስራ የሚጠይቅ ነገር ነው። ስለዚህ ይሄ ለኢትዮጵያ ወንጌል አማኞች ማህበረሰብ ትልቅ challenge ም ነው፣ እድልም ነው ይህ አሁን ያለንበት ወቅት ብዬ አምናለሁ።
አዎ፣ በጣም ጥሩ ነው። እንግዲህ ይሄ በተለይ በእናንተ ሀገር ይታወቃል። አሁን ለምሳሌ ከጦርነት በኋላ ይሄ PTSD የምትሉት post traumatic stress የሚባሉ ሰዎች የሚያዙበት ወይም ደግሞ የቀደመውን ነገር በቀላሉ አለመተው ወይም ደግሞ ድንገት እየመጣ ያሰቃያቸዋል እና ይሄ አሁን ለእኛ በተለይ ለቤተ ክርስቲያን ቀላል ይመስለኛል። እናንተ ሀገር ስታይ more ወደ professional፣ ወደ ዶክተሮች፣ ወደ psychiatrist ኦች ምናምን መውሰድ ነገር ነው ያለው። ግን መንፈሳዊ ደግሞ ፈውስ የሚባል ነገር አለ። እግዚአብሔር ጣልቃ ገብቶ ይሄ አሁን በእናንተ ሀገር ለምሳሌ ብዙ ባለሙያዎች በዚህ ሰልጥነው ይህንን ስራ ይሰራሉ። ኢትዮጵያ ውስጥ ግን አሁን ለምሳሌ እነዚህ ባለሙያዎችም የሉም። ሁለተኛ ግን እኛ እግዚአብሔር የሰጠን ትልቅ እድል የመንፈሳዊ ነገር፣ አሁን ወደ መንፈሳዊ ነገር ስንመጣ በዚህ ደረጃ ለሰዎች በመጸለይ፣ ለእነሱ ወንጌልን በ systematic በሆነ መንገድ፣ ለምሳሌ አሁን አብዛኛው የሄድንባቸው ቦታዎች አንድ ክርስቲያን ያጣንበት ቦታ አለ። ሄደን ለምሳሌ አሁን የት ነው አስታውሳለሁ፣ አሁን ወረባቦ የሚባል ቦታ ሄደን አንድ ክርስቲያን እንኳን ፈልጉ የለም፣ በሙሉ ሙስሊሞች ናቸው። እና እንዲህ አይነት አገልግሎት ለማገልገል በተለይ ደግሞ የእናንተ የወደፊት ተጽዕኖ ወይም ደግሞ በምታደርጉትም እርዳታ በምታደርጉትም pressure ቤተክርስቲያንን ወደዛ አቅጣጫ መምራት ትችላላችሁና ከዚህ አንጻር ምን አላችሁ ሀሳብ?
ምናልባት ቅድም ፓስተርም እንዳለው እዚህ ያለችው የክርስቶስ ቤተክርስቲያን ትልቅ ስራ ይጠብቃታል። ማለት አሉ በየቦታው የተወሰኑ አማኞችም ስላሉ ቤተክርስቲያንም ስላለ እነሱ ትልቁን ኃላፊነት ወስደው በተቻላቸው መጠን ይህን አሁን ያለውን ከጦርነቱ በኋላ ያለውን ያነሳውን challenge ሊያቀል የሚችል ነገር ማድረግ ይጠበቅባቸዋል ብዬ ተስፋ አረጋለሁ። ግን በእኛ በኩል ምናልባት ልናረጋቸው የምንችላቸው እየተነጋገርንባቸውም ያሉ ሀሳቦች አሉ። ሚሽነሪዎችን ማሰማራት ሊሆን ይችላል። የወንጌል አገልጋዮች እዛ አካባቢ ላይ በጦርነቱ በተጎዱ ቦታዎች ላይ ይሄንን አገልግሎት ይዘው እንዲገቡ፣ የሰውን ነፍስ፣ ስጋ፣ መንፈስ የሚያገለግል ነገር ይዘው እንዲገቡ የማድረግ ሀሳብ አለ። ወንጌል ይለውጣል። መቼም ቅድም ያልከው ነገር divine intervention፣ መለኮታዊ ጣልቃ ገብነት የቀናትን ምክር የሰከንድ የእግዚአብሔር ጣት ሰውን ነፃ ሊያወጣ ይችላል እና ያ ነው የጸሎት ኃይል ካለ፣ የሚማልዱ የሚጸልዩ ከበዙ፣ እንደዚሁም ደግሞ ወንጌልን ይዘው የሚገቡ የወንጌል ሰራተኞች እዛ አካባቢ ላይ ከተሰማሩ እኔ ውጤታማ የሆነ ነገር ይኖራል ብዬ አስባለሁ። እንደሚታወቀው ሰሜን ላይ ብዙ የወንጌል ስራ የተሰራ አይመስልም። አንተም በሄድክበት አንድ አማኝ እስከማታገኝበት ሁኔታ የሆነው ብዙ የሚስዮን እንቅስቃሴዎች ወደ ሰሜኑ አይሰሙም። ትግል አለው፣ ስደት አለው፣ ተግዳሮት አለው። ለሪፖርትም አይመችም። አንድ አመት ሙሉ የተሰማራ ሚሽነሪ ወደ ጌታ መጣው ብሎ ሪፖርት ቢያቀርብልህ ሁለት ሰው ሊሆን ይችላል እና ያንን mission support የሚያደርገው አካል frustrate ያደርጋል። እና ግን context ኡን በመረዳት፣ አውዱን በማየት፣ እዛ ያለውን ተግዳሮት በመገንዘብ፣ ቀስ በቀስ የሚመጣን ለውጥ ተስፋ በማድረግ እኔ የወንጌል አገልጋዮችን ማሰማራት እና በእኛ በኩል አንዱ ይኖረናል ብዬ ተስፋ የማደርገው ያንን አይነት አካሄድ ማድረግ ነው። አልፎ አልፎም ደግሞ እዛ አካባቢ ካሉ አብያተ ክርስቲያናት ጋር በመሆን ስልጠናዎችን የሚያበረታቱ ኮንፈረንሶችን፣ የወንጌል ስርጭት ፕሮግራሞችን ለተወሰኑ ቀናቶች ማድረግ ማካሄድ፣ ባስፈለጋቸው ጊዜ ደግሞ ከጎናቸው በሌሎችም እርዳታ መቆም ይሆናል ብዬ ተስፋ አረጋለሁ።
እንግዲህ አሁን ከቁጥር አንጻር ያነሳው በጣም ጥሩ ነገር ነው። እዛም እያለን የተነጋገርንበት አሁን ለምሳሌ ብዙ ጊዜ ኮንፈረንሶች ሲደረጉ ወደ ደቡብ በስቴዲየም ይሞላል፣ ቤተክርስቲያን ይሞላል፣ ፎቶግራፊ ያምራል፣ ቪዲዮ ያምራል። በዛ እንግዲህ እርዳታም የማግኘት ነገር ሰፊ ነው። ግን ፓስተር በድሉ መሰለኝ ያነሳው አንድ ሰው ማግኘት ነው። ፓስተር ነው ካሁን ያልከው አሁን ላሊበላ ስንሄድ ገርሞናል። 50 60 ሰው ተሰብስቦ ስናገኝ በጣም ገርሞናል። እና እነሱን ሰብስበን እነሱን ጋር አብረን ለመስራትም ወደፊት ለመስራትም ተነጋግረናል። እና ወደ ሰሜን የሚደረግ የወንጌል ጉዞ ከቁጥር ጋር የተያያዘ እንዳይደለ በተለይ ደግሞ ውጭ ላለው ማህበረሰብ በማሳወቅና ይህንን ደግሞ ግንዛቤ እንዲያገኙና more ደግሞ አገልግሎቶች ወደዛ እንዲሄዱ ግፊት በማድረግ የእናንተ ተጽዕኖ ብዙ ነው ብዬ አስባለሁ። እስቲ ፓስተር ቻሌ።
አዎ፣ ምንድነው አሁን በእኛ በኩል እንደ ካናዳ ወንጌላውያን አብያተ ክርስቲያናት ህብረት ሁለት አይነት መንገድ ነው የምንከተለው። አንደኛው proactive ነው፣ ሁለተኛው reactive ነው። ችግሮች ከመፈጠራቸው በፊት እያደረግን ያለናቸው ነገሮች አሉ። ወላጅ የሌላቸውን ህጻናት በተለያየ ምክንያት ወይ አንድ ወላጅ ያጡ ወይ ሁለቱን ያጡ ወይም ሁለቱ ኑረው ደግሞ ምንም የሚላስ የሚቀመስ የሌላቸውን ልጆች እናሳድጋለን። አሁን ቁጥራቸው ወደ 700 ህጻናት ደርሷል። በተለያየ የኢትዮጵያ ክፍል ያሉ እንደ ካናዳ አብያተ ክርስቲያናት ህብረት አለን ድርጅት፣ በዛ በኩል Covenant International የሚባል አለ። በሱ በኩል እናሳድጋለን ማለት ነው። ይሄ እንግዲህ ችግር ቢኖርም ጦርነት ባይኖርም ቀደም ብሎ የተጀመረና እየቀጠለ ያለ ነው። አሁን ቀጥሎ ያለው ደግሞ ፕላን ምንድን ነው? በጦርነቱ ምክንያት በጣም ብዙ ህጻናት ወላጆቻቸውን አጥተዋል። አሁን እነዛ ህጻናቶች እንግዲህ በእኛ እጅ ናቸው ማለት ነው። በተለይ እኛ አማኞች ይመለከተናል። በአንድ ልጅ 35 የካናዳ ዶላር ነው በወር የሚሰጠው። እና ህጻናቶች እንደዛ የማሳደግ ስራ መቀጠል አለበት ብዬ አስባለሁ። አንዱ እንግዲህ ይሄን ህብረተሰብ ለማገዝ ወላጅ የሌላቸው ህጻናት ዛሬ እርዳታ ካልደረሰላቸውና ስርዓት ባለው መንገድ ካልተመሩ ነገ ደግሞ እንደገና ሌላ አገሪቱ ውስጥ ችግር ሊፈጥር የሚችል ህብረተሰብ ተፈጠረ ማለት ነው። ወላጅ አልባ ሆነው ሲያድጉ ነገንም ማሰብ አለብን። ድርቅ በሚከሰት ጊዜ ደግሞ reactive እንዳልኩት ደግሞ ችግሮች ሲፈጠሩ ደግሞ ድርቅ በነበረበት ጊዜም እንደዚሁ እርዳታ፣ ትልቅ እርዳታ ወደ 290 ሺህ ዶላር አድርገናል። ኮቪድ በመጣ ጊዜ ደግሞ እንግዲህ ችግር ሲፈጠር ማለት ነው ደግሞ የምንፈጥራቸው እርዳታዎች አሉ። ኮቪድ ደግሞ መጣ ሲባል ደግሞ እንደዚሁ ሰፋ ያለ እርዳታ አድርገናል። In kind ነው፣ በአይነት ነው ገዝተን የምንሰጠው። እንደዚሁ ደግሞ በቤኒሻንጉል ደግሞ መፈናቀሎች በነበሩ ጊዜም በተለያዩ ቦታዎች እንደዚህ እናደርጋለን። ስለዚህ ችግር ከመፈጠሩ በፊት የምንሰራው ነገር አለ፣ ችግር ከተፈጠረ በኋላ የምንሰራው ነገር አለ ማለት ነው። እና እነዚህ አይነት ነገሮች ካልቀጠሉ፣ በግድ እያመመንም ቢሆን ካላደረግነው ወይም ደግሞ ትርፍም ደግሞ ካለን ከትርፋችን ቸርቾች ከአካውንታቸው አውጥተው ወይም አባላቶቻቸውን አስተባብረው አንዱ ሰው አንድ ሕፃን፣ አንድ ቤተሰብ አንድ እንደዚህ የሚረዳበት መንገድ ካደረግን የድርሻችንን ፈጸምን ማለት ነው። እና ምናልባት በዚህ አይነት መንገድ የድርሻችንን መወጣት እንችላለን ብዬ አስባለሁ። ምናልባት ከጥያቄው ጋር አብሮ የሚሄድ ነገር መልሼ እንደሆነ አላውቅም።
አይ፣ በጣም ጥሩ ነው። ከዛ ጋር የተያያዘ ነው። ሌላው ምንድነው እዚህ ጋር እንድናነሳ የፈለግኩት፣ አሁን ምናልባት ጦርነት እንዳለቀ አድርገን ነው እየተነጋገርን ያለ ነው። ግን በሄድንበት ጊዜ እንኳን ጦርነት እንደነበረ ሰምተናል። አንዳንድ ቦታዎችም አሁን ጦርነት እየተደረገ ነበረ እዛ እያለን፣ አሁንም በዜናም እየሰማን ነው። እና ቅድም እንዳነሳ ነው ይሄ የእርስ በርስ ጦርነት ስለሆነ ሁለቱም ተፋላሚ ወገኖች ዘመዶቻችን፣ ቤተሰቦቻችን ሊሆኑ ይችላሉና እንደ ቤተ ክርስቲያን ለመንግስትም ለህብረተሰቡም የምናስተላልፈው መልእክት ምንድን ነው ብዬ እናንተን መጠየቅ እፈልጋለሁ። እንደ ቤተ ክርስቲያንም እንደ ግለሰብም ይሄ ነገር እንዲያበቃ እንፈልጋለን። ግን በእኛ ፍላጎት ብቻ ላይ የተወሰነ አይደለም። ግን ምንድን ነው መልእክት ማስተላለፍ ያለብን?
ጥሩ መነሻ ነጥባችን የሚሆነው እንደ ወንጌል አማኞች ከወንጌል ነው የምንነሳው። ወንጌል ስለ ሰላም የሚለው አለው። ሰላም ሁኔታ አይደለም ወይም የሆነ ነገር አይደለም። ሰላም መለኮት ነው፣ ሰው ነው። ሰውም መለኮትም የሆነ ክርስቶስ ነው። ስለዚህ ከክርስቶስ ጋር የሚኖረው ግንኙነት ነው ዘለቄታ ያለውን ሰላም የሚያመጣው። ስለዚህ እያንዳንዱ ሰው በግሉ ከክርስቶስ ጋር የሚኖረው ግንኙነት ወሳኝነት አለው። ሰዎች ከተለወጡ ደግሞ ቤቶች ይለወጣሉ። ቤቶች ሲለወጡ ጎረቤትና ማህበረሰቡ ይለወጣል። የማህበረሰቡ ለውጥ ደግሞ በሀገሪቷ ላይ ትልቅ ተጽዕኖ ያመጣዋል። ስለዚህ እንደ ወንጌል አማኞች ሰላምን የምናያይዘው ከዚህ አቅጣጫ ነው ያለው እና ይህንን ስናስብ ለቤተ ክርስቲያን ትልቅ እድልም ኃላፊነትም አለባት። ቅድም እንዳነሳ ነው በዛ ጉዳይ ላይ አጥብቀን ልንሰራ ይገባል። ዘለቄታ ያለው ሰላም የሚገኘው በዚያ ነው። እንደ ሀገር ስናየው እያንዳንዳችን እንደበቀልንበት እንደተገኘንበት ምድርና ሕዝብ ደግሞ ስናየው በአብሮነት ስንኖር ቆይተናል። ያንን አብሮነት የሚፈታተኑ ልዩ ልዩ ልማዶች፣ አመለካከቶች፣ አቋሞች ሊኖሩ ይችላሉ። እነዚያን አስታርቆ የመሄድ ክህሎቱ ያስፈልገናል። ነባር የሆኑ በህብረተሰቡ ውስጥ የተለመዱ ጥሩ የእርቅ መንገዶች ያሉትን እነዚያን አጥብቆ ይዞ በዚያ ላይ ደግሞ ትክክለኛ አይነት እርቅ ሊመጣ በሚችልበት መንገድ ግልጽነት፣ ተጠያቂነት ያለባቸው ምክክሮች ተደርገው ወደ ይቅርታና ሰላም ወደ መፈለግ መደረስ ይኖርበታል። እነዚህ አይነት ነገሮች ማብቂያ የሚኖራቸው ሰላምን በመሻት በመፈለግ መንገድ እንጂ በሌላ መንገድ በጣም ረዥም የሆነ አዙሪት ወደ ሆነው ያለበት ጦርነት ውስጥ የሚከተል ነገር ነው የሚሆነውና እንግዲህ ይሄ እንዲሆን ጸሎታችን ነው። እያንዳንዳችን በግል ኃላፊነት አለብን። ገንቢ የሆነ አቋም እንዲኖረን፣ ገንቢ የሆነ አስተያየት እንዲኖረን፣ ገንቢ የሆነ ንግግር እንዲኖረን የእያንዳንዳችን ኃላፊነት ነው። ደግሞ እንደ ማህበረሰብም ደግሞ በቤተክርስቲያንም ይሁን ከቤተክርስቲያን ውጭ ያሉት ለዚህ ነገር ሰላምን አጥብቀን ለመሻት ተግባራዊ ፍሬ ያለው እርምጃ መሄድ ያስፈልጋል። ከንግግር ያለፈ ነገር መደረግ ይኖርበታል።
ቀላል ይሆናል አይደለም፣ ቀላል አይሆንም። ምክንያቱም እግዚአብሔር እንኳ ከኛ ጋራ ሰላምን ለማምጣት በመካከላችን ዋጋ አስከፍሎታል። የልጁን ሕይወት ሰጥቶ ነው ሰላምን ያደረገው። ስለዚህ እኛም ከወንድሞቻችን ጋር የራሳችን ከሆኑ ወገኖቻችን ጋር ሰላም ለማድረግ ስንፈልግ የሚጠይቀን ዋጋ ይኖራል። ያንን በበሰለ መንገድ ይዘነው ልንተገብረው ይገባል ብዬ አስባለሁ።
ብዙ የተለየ ነገር የለኝም። ፓስተር ያለው ሀሳብ ላይ እንዲሁ ትንሽ ለመጨመር ከመንግስት አቅጣጫ ምናልባት በሁለቱ በዚህ በጦርነቱ እየተፋለሙ ባሉ አካላት እኔ መደረግ አለበት ብዬ የማስበው ለሰላም የትኛውንም ዋጋ ለመክፈል መጨከን፣ ስለ ሰላም የትኛውንም ዋጋ መክፈል። አንዳንድ ጊዜ ምናልባት የሚከፈለው ዋጋ ብዙዎቻችንን ደስ ላያሰኘን ይችላል። ግን outcome ኡ ውጤቱ ሰላም እስከሆነ ድረስ አሁንም ጦርነቱ በአንዳንድ ቦታዎች በአፋር በኩል እንዳለ እየተሰማም ስለሆነ ይሄ ነገር መቆም የሚችለው መቼ ነው? የቱ ጋ ነው መቋጫው? የቱ ጋ ነው ሰላም መጥቶ እረፍት የሚገኘው የሚለው ጥያቄ ሁላችንም ልብ ውስጥ አለ። ስለዚህ ከመንግስት አቅጣጫ በሁለቱም አካላት በኩል ሰላምን ከማምጣት አንጻር የትኛውንም ዋጋ ቢከፈል፣ ምናልባት ያ የሚከፈለው ዋጋ ለብዙዎቻችን ደስታ የማይሰጠን እንኳን ሆኖ ቢገኝም ለምን ሰው ይሙት? አሁንም ለምን ንብረት ይጥፋ? አሁንም የምናየው እምባ እናቶች ለምን ያልቅሱ? አሁንም ለምን ሕፃናት ያለ አግባብ ይለቁ? ስለዚህ እኔ መንግስት ማድረግ አለበት ብዬ የማስበው ከሰላም አንጻር እርምጃዎችን መውሰድ ነው። ያስከፍሉ ይሆናል ዋጋ። ኔልሰን ማንዴላ ከተፈቱ በኋላ የነበረው ድባብ environment ኡ ጥሩ እንዳልነበረ እናውቃለን። ደቡብ አፍሪካ ላይ ለበቀል የሚያስቡ ሰዎች ነበሩ። ጥቁሮቹ በነጮቹ የደረሰባቸውን ግፍ እድሉን አገኘን የሚል ስሜት ውስጥ ገብተው ነበረ። እና Archbishop ዴዝሞንድ ቱቱ የ Peace and Reconciliation movement ኡ ብዙ ማረጋጋት አምጥቷል። እና እኔ እንደዛ ሊሰሙ የሚችሉ አባቶች ካሉ ይሄንን ነገር እያስተጋቡ ቢነሱ፣ በቃ ወደ እርቅ የሚያመጣንን ወደ ሰላም የሚያመጣንን፣ በደሎች ተፈጽመው ሊሆን ይችላል፣ ጠባሳው ቀላል ላይሆን ይችላል። ግን በቃ መተው የሚባል ነገር አለ። በእርቅ በይቅርታ ነገሮች ወደሚዘጉበት ሁኔታ ካልመጣን ማቆሚያ አይኖረውም ማለት ነው። በጣም እየቀጠለ የሚሄድ ያ ማቆሚያም አይኖረውም፣ ጥላቻ ይሆናል።
ጦርነት ብቻ ከሆነ
ቀጣይ ትውልዱም ላይ የሚተላለፈው ነገር አደገኛ ይሆናልና እኔ ሊሰሙ የሚችሉ አባቶች በቤተ ክርስቲያን ደረጃ በኢቫንጀሊካሉም በሌሎች በኩል ካሉ መጮህ ነው ያለባቸው። ጭንቅላታቸውን ይዘው ኡኡ ቢሉ ይሄን ነገር ከማስቆም አንጻር መሀል ቢገቡ ያ ምናልባት መንግስትም ያሰበ ይመስላል። እየተደረጉ ያሉ አንዳንድ እንቅስቃሴዎች እንዳሉ እንሰማለን እና ያ ወደ ውጤት መጥቶ እቺ ምድር ብታርፍ፣ በእውነት ኢትዮጵያ የ3000 ዓመት ታሪክ አላት እንላለን አይደለ? እናወራለን። ግን ታሪኳ ምንድን ነው ካልን አብዛኛው የጦርነት ታሪክ ነው እና በእርስ በርስም ከጎረቤትም ጋር ስንጋጭ ነው የኖርነው እና ይሄ ደግሞ ከክፉ ነው፣ ከቃይል ጀምሮ ነው አይደለ? ቃይል ወንድሙን ገደለው። ያ ነው እስከ ዛሬ ድረስ እየጨመረ እየጨመረ እርስ በርስ እርስ በርስ ወንድም በወንድሙ ላይ እየተነሳ የመጣውና እኔ ሊቆም የሚችለውን አይነት የትኛውንም ዋጋ ቢያስከፍል ዋጋ ተከፍሎ ሰላሙ፣ እርቁ፣ አንድነቱ ቢመጣ፣ ከራስ ወዳድነት ብንወጣ። በመጨረሻው ዘመን ጳውሎስ ያነሳው ችግር እኮ ራስ ወዳድነት ነው፣ ፍቅር ነው። ፍቅሩን ካየነው ተድላ የሚወዱ፣ ገንዘብ የሚወዱ፣ ራሳቸውን የሚወዱ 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 የሚላቸው ግን ራሳቸው ጋር ነው፣ ከራሳቸው ጋር የተያያዘ ነውና በመጨረሻው ዘመን የሚመጣው አስጨናቂው ቀን ያለ ይሄ ዘመን ይመስላልና ይሄ ከራስ ወዳድነት ወጥቶ ለትውልድ ማሰብ፣ ለሌላ ማሰብ፣ ለሌላ መቆረስ፣ ሌሎችን ለመታደግ የሚደረግ የትኛውም መስዋዕትነት እኔ እግዚአብሔር ደስ ይሰኛል ብዬ ነው የማስበው። እኔ አባቶች ጣልቃ ቢገቡ ጭንቅላታቸውን ይዘው ኡኡ ቢሉ ምናልባት ነገሮች ወደ መስተካከል ይመጣሉ ብዬ ተስፋ አደርጋለሁ።
አዎ፣ በጣም በጣም ጥሩ እና ደስ የሚል ነጥብ ነው ያነሳው ፓስተር ሄኖክ። አሁን ያልከው ከጦርነቱ በፊት ጦርነቱ እንዳይከሰት ሄደው አባቶች የሞከሩት ነገር ነበር። በመንግስትም በኩል ተልከው አሁን ያልከው ግን በጣም ልቤን የነካው ነው። አሁን በተመልካቾቻችን በዚህም አጋጣሚ የሚመለከቱ የእምነት አባቶችም ስላሉ አሁን ደግሞ በቃ ጦርነቱ ይቁም፣ እዛም እዚህም ሄደው ልክ አሁን እርዳታው እናንተ ይዛችሁ እንደምትሄዱት ሄደው በቃ ይሄ ጦርነት ይቁም በቃ የሚከፈለው የሚሉ ሰዎች ያስፈልጉናል። አንዳንዶች ግን እንደው ገፍተው ሄደው no no ይሄ በጦርነት ካልሆነም አያልቅም ብለው ምናልባት ዳር ቆመው የሚከፈለውን ዋጋ እንደናንተም ገብቶ ያላዩ ሰዎች፣ ሰዎች ላይ የደረሰውን ነገር ያላዩ ሰዎች ጦርነት ብቻ ነው የሚያዋጣው ብሎ ደግሞ የሚሉ አሉና ምናልባት ከዚህ አንጻርም አሁን ያልከው በጣም ደስ የሚል ነው። ከዚህ በተጨማሪ
እንግዲህ ወንድሞች ያሉት እንዳለ ሆኖ ሰላም የሚጀምረው ከራስ ነው እና ቤተክርስቲያን ክርስቶስ የሰጣትን ሰላም ከመጠበቅ አንጻር የራሷን ጥንቃቄ ማድረግ አለባት። ቤተክርስቲያን legitimacy ዋን ስትጥል በህብረተሰቡ ዘንድ ያላት ተሰሚነትም አብሮ የወደቀ ነው የሚሆነው። ስለዚህ በመጀመሪያ ደረጃ ቤተክርስቲያን የሰላም ወኪል ሆና agent ሆና ስራዋን መስራት አለባት። Within ውስጥ ያሉትን አማኞች አባላቶቿ ሁሉም በክርስቶስ ሰላም የታነጹ፣ ለሰላም የሚሰሩ፣ ለአንድነት የሚሰሩ እንዲሆን ቤተክርስቲያን የአቅጣጫ ለውጥ አርጋ ስትራቴጂ ነድፋ በዚህ ሰዓት የድሮውን የተለመደውን ማለት አለ አይደለም ቤተክርስቲያን የምናደርጋቸው ስብከቶች ከነሱ ለየት ያለ ወቅቱን የሚመጥን ትምህርት ቢኖራት እያንዳንዷ በመድረኳ ላይ በየራሷ ላይ ይሄንን ስብከት የሰላም ስብከት የእርቅና የአንድነት ስብከት ላይ ያተኮረ እርቅና ይቅርታ ሰላም የሚያስከፍለውን ዋጋ ሁሉ ብታስተምር እያንዳንዱ ሰው ደግሞ በመስሪያ ቤቱ፣ በቤቱ፣ በጎረቤቱ የዛ ሰላም ተወካይ ሆኖ ቢያስተላልፍ፣ ፓስተር ሄኖክ እንዳለው ደግሞ እንዲያው ምናልባት ስም ለመጥራት ያህል በትግራይ አካባቢ የወንጌል አማኝ ሰዎች የሉም ወይ? በሌሎችስ በዚህም በመሀል ሀገር የሉም ወይ? ጦርነቱ በሚካሄድባቸው አካባቢዎች ያሉ የወንጌል አማኞች በአንዱ ጽንፍና በሌላው ጽንፍ ባሉትስ መካከል ጓደኛሞች የሉም ወይ? አንድ ላይ ቁጭ ብለው ውይይት ቢካሄድ አንዱ ሰው ሌላውን ማሸነፍ ቢችል በዚህ አይነት መንገድ የወንድማማቾች ጦርነት ቢቀር። በመጽሐፍ ቅዱስ አንድ ትዝ የሚለኝ ታሪክ አለ። ይሄን ሳስብ የቢንያም ነገድ ከሌሎች የይሁዳ ነገድ ጋራ ከባድ ጦርነት ተካሂዶ አንድ ጊዜ almost የቢንያም ነገድ ሊያልቅ ነበር። ሊያልቅ ጥቂት ሰዎች ሲቀሩ ከእስራኤል መካከል ተነስተው እንዴ ቢንያማውያን እኮ ወንድሞቻችን ናቸው፣ ዘራቸው ሊያልቅ ነው፣ ለዘር እንዲተርፉ እንዲቀሩ ብለው ጣልቃ እንደገቡና ጦርነቱ እንደቆመ የምናስታውሰው ታሪክ ነው። ስለዚህ አሁንም ይሄኛው ወገን ካልጠፋ እኛ አንኖርም የሚለው አመለካከት ቀርቶ በወንድማማቾች መካከል እልቂቱ ይቁም።
እንደሱ ማለትም ራሱ ኃጢአት ነው።
አዎ፣ ያንን ነው አሁን መድፈር ያለባት ቤተክርስቲያን። አሁን ደፍራ መቆም አለባት። አንዱ ወገን ይለቅ ይሄኛው ወገን ያሸንፍ የሚለው ላይ ሳይሆን ቤተክርስቲያን ሰው መሞት የለበትም። በቃ አሁን ዘር ሳይሆን ሰው፣ የሆነ ብሔር ሳይሆን ሰው ለምን ይሞታል? እንግዲህ ወንጌልን ለፍጥረት ሁሉ ስበኩ ነው ያለው ጌታ። For all humankind ብቻ ሳይሆን for all creations ነው ወንጌል ስበኩ የተባለው። እና ለፍጥረት ሁሉ ስበኩ የተባልን ሰዎች አይ ለዚህኛው ከሆነ ሰብክለታል፣ ለዚህኛው ከሆነ አስቀይሞኛል አልሰብክም ልንል አንችልም። ተልኳችን እርስ በርሱ ይቃረናል ማለት ነው። እና የቤተ ክርስቲያን ተልእኮ ለሰው ሁሉ ነው አይደለም። ተመሳሳይ እንደው ዘረኝነት የሚለውም ቃል ትክክል አይመስለኝም። ምክንያቱም ዘረኝነት በነጭና በጥቁር መካከል በተለያየ ቆዳ ቀለም ባላቸው መካከል የሚካሄድ ነው እንጂ ይሄ tribal conflict ነው። ስለዚህ ይሄ ደግሞ interest conflict ም ነው፣ የጥቅምም የስልጣንም ሊሆን ይችላል። እና ፖለቲከኞች የፖለቲካውን ስራ ይስሩ፣ ቤተክርስቲያን ደግሞ የቤተክርስቲያን ስራ ድርሻዋን መስራት አለባት ብዬ ነው የማስበው።
አዎ፣ በጣም ትክክል ነው። በጣም ነው የማመሰግነው። ሰዓታችንም ስላለቀ ምናልባት አንዳንድ ደቂቃ ሰጥቻችሁ መናገር እንድትናገሩ የምፈልገው አንድ ነገር ምንድን ነው፣ አሁን በተለይ በዚህ ጊዜ ወንጌል አማኞች የሆኑ ወንድሞቻችን ስልጣን ላይ ወጥተዋል፣ ብዙ በብዛት ወጥተዋል እና ብዙ ሰው ከነሱ የሚጠብቀው ነገር አለ፣ እኛም ከነሱ የምንጠብቀው ነገር አለ። አንድ ሰው ዓለማዊ ሆኖ የሚሰራውን ስራ እነሱ እንዲሰሩ አንጠብቅም እና ለነዚህ ወንድሞች በስልጣን ላይ ሆነው ከነሱ ምን እንጠብቅ?
ትልቅ ጥያቄ ነው። ምክንያቱም ስልጣን ላይ መቀመጥ አገልግሎት ነው። ይህን ከጌታ ነው ተማርነው። ጌታን መምሰላችንን የምንገልጥበት መንገዱ ያን የተሰጠንን ኃላፊነትና ቦታ በአገልግሎት ከያዝነው ብቻ ነው። ስለዚህ ትልቅ ጥያቄ ነው። ከነበረን የድሮ የባለስልጣኖች ወይም ደግሞ የስልጣን አመለካከት የተለወጠ ነገር በአዲስ ኪዳን በጌታ ሆነን መረዳቱ ሊኖረን ይገባል። እንደ አህዛብ ልናየው ስለማንችል፣ በውጭ እንዳሉት ልናየው ስለማንችል፣ ስለዚህ እንደ አማኞች ይህንን እግዚአብሔር የሰጠውን እድል ኃላፊነት በጥንቃቄ መያዝ መጠቀም በጣም አስፈላጊ ነው ብዬ አስባለሁ። እና እንደው ምናልባት አንድ ሁለት ሶስት ብሎ ለማስቀመጥ አንድ እንደው ፍትህ ያለበትን ነገር መከተል በጣም አስፈላጊ ነገር ነው። ለግራም ለቀኝም ፍትህ ባለበት መንገድ ላይ መቆም ለእግዚአብሔር ታማኝነታችን የምንገልጥበት መንገድ እሱ ነው። ሁለተኛ ነገር ደግሞ ለህዝቡ ርህራሄ ያስፈልጋል። እኔ ምን አገኝበታለሁ ሳይሆን ለህዝቡ በሚሆነው ርህራሄ ማገልገል በጣም ትልቅ ትልቅ ነገር ነው ብዬ አስባለሁ። ሶስተኛ ክርስቶስን ልናሳይ የምንችልበት ልንሰብክ የምንችልበት ትልቅ እድል ስለሆነ ይሄ ያለው ዘለቄታ ያለው ነገር ሰርቼ ምን ልለፍ፣ የሚቀር ነገር ምን ላስቀምጥ እችላለሁ፣ ረዥም ነገር ረዥም እድሜ ሊቆይ የሚችል ስራ ከእድሜ በላይ ወይም ወንበሩ ላይ ከተቀመጥኩበት ጊዜ በላይ የሚቆይ ነገር ምን ላደርግ እችላለሁ የሚል ትልቅ ማሰብ እጠብቃለሁኝ እኔ።
አዎ፣ እንግዲህ እነዚህ ወንድሞቻችን በዚህ የታሪክ አጋጣሚ ወደ ትልቅ ስልጣን መጥተዋል። የወንጌል አማኞች በዚህ ምድር ውስጥ ብዙ ዋጋ እንደከፈልን ይታወቃል። ቤተክርስቲያን በስደት ነው የኖረችው። ተወልደን ባደግንበት ምድር አገራችን ለቃችሁ ውጡ እስኪባል ድረስ አማኝ በመሆናችን ከወላጅ ቤት ተባረን እስክንወጣ፣ በመንገድ በዋና መንገድ ቆመን መሄድ እስኪሳነን፣ አማኞች በመሆናችን ከኛ በፊት የነበሩት በተለይ ብዙዎቹ እስር ቤት ገብተዋል አማኝ በመሆናቸው ብቻ። እና በዚህ የታሪክ አጋጣሚ ቤተክርስቲያን ብዙ ጸልያ፣ ብዙ ጾማ፣ ብዙ ተሰዳ፣ ብዙ ዋጋ ተከፍሎበት ነው። እነኚህ ሰዎች ወደ ስልጣን ሲመጡ ላያውቁት ይችላሉ እንዴት እንደመጡ ወይም ያውቁት ይሆናል። ግን ቤተክርስቲያን በምጥ የወለደቻቸው ልጆች ናቸው። ስለዚህ ቤተክርስቲያን ያለፈችበትን ታሪክ ያስቡ። አሁን ደግሞ ህዝባቸውን በትክክል ያገልግሉ። እነሱ ባይሳካላቸውና ቢወድቁ የወንጌል ምስክርነትን ነው የሚጥሉት። ቤተ ክርስቲያንን ነው በዚህ ምድር በታሪክ አጋጣሚ የሚጥሏት። ስለዚህ ተጠንቅቀው እግዚአብሔር የሰጣቸውን ታሪካዊ ኃላፊነት ሊወጡ ይገባል ብዬ አስባለሁ። በእርግጥ እነሱን ደግሞ ልንረዳቸው የሚገባ በቁጥር ያን ያህል ብዙ ላይሆኑ ይችላሉ። ወደ ስልጣን በመጡበት ጊዜ ከሰይጣንም ከህብረተሰቡም በጣም ብዙ ግፊትና ጫና እንዳለባቸውና የሚያልፉበትን መንገድ አቅልለን ማየትም ደግሞ የለብንም። እንዲያው በአንድ ጊዜ እነሱ መሲህ አይደሉም። ሙሉ በሙሉ የምድሪቱን ችግር ጥርግ አድርገው ሊያስወግዱ አይችሉም። እንታገሳቸው፣ እንጸልይላቸው። እነሱም ደግሞ በትክክል የራሳቸውን የስራ ድርሻ ይፈጽሙ ብዬ ነው የማስበው።
በጣም ወሳኝ ጥያቄ ነው ያነሳው። እኔ ትልቅ አደራ እጃቸው ላይ ገብቷል ነው የምለው። እግዚአብሔር በጣም የከበረ ትልቅ ኃላፊነት በጣም ነገ ሊጠየቁበት የሚችሉትን አደራ የሰጣቸው ይመስለኛል እና እንደተባለውም ነገ ላለው የወንጌል ስራ ወይ እንቅፋት ሆነው ሊያልፉ ይችላሉ፣ ወይ ደግሞ ቤተክርስቲያንን ከፍ አድርገው ቤተክርስቲያንን ሞገስ አማኞች ስለሆኑ በእነሱ ዘመን የመጣ በእነሱ ጊዜ የተፈጠረ በጎ ነገር አለ በሚል የቤተክርስቲያንን በጎ ገጽታ ሊገልጡ ይችላሉ። ወይ ስደት ሊያመጡብን ይችላሉ በቀጣይ ዘመናት፣ ወይ ደግሞ የቤተክርስቲያንን መልካም ስዕል ሊያወጡ ይችላሉ። አንዳንዶች በቅንነት እግዚአብሔርን እየፈሩ በተቀመጡበት ቦታ እያገለገሉ እንዳለ እንሰማለን። አንዳንዶቹ ደግሞ እንደዚሁ እግዚአብሔርን በሚያሳዝን ሁኔታ እንደሚያልፉ እንሰማለን። በቅርብ እኔ አንድ መድረክ ላይ የሰማሁት ነገር ክርስቲያን ወገኖች ናቸው። ጉዳዮቻቸውን ማስፈጸም ፈልገው አንድ ቢሮ ይመላለሱ ነበረ። ጉዳዩን የሚያስፈጽመው ሰው ገንዘብ እንደፈለገና በመሀል ያለው ሰው ጉዳያችሁ ያልቅላችሁ ገንዘብ ካገኘ እንደሆነ ሲነግራቸው እኛ አማኞች ነን ገንዘብ አንሰጥም ሲሉት፣ አይ እሳቸውም አማኝ ናቸውና እንደውም ገንዘቡን እንዲቀንሱላችሁ ላናግርላችሁ እችላለሁ ብሎ እንዳለ ሰምቻለሁና በጣም ነው የሚያሳፍረውና እኔ ትልቅ አደራ እጃቸው ላይ ገብቷል። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ስራችሁ መልካም ይሁን ይላል። እግዚአብሔርን የሚያከብሩ መልካሙን ስራችሁን አይተው የሰማዩን አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ከላይ እናንተ የዓለም ብርሃን ናችሁ፣ እንደገናም የምድር ጨው ናችሁ ብሎ በቃ የጠቀለለበት ሐሳብ ነው። መልካሙን ስራችሁን አይተው። ስለዚህ መልካም ከሆኑ እነዚህ ሰዎች የሚከበረው የሰማዩ አባታቸው ነው። እግዚአብሔር እንዳይሰደብ የመንግስቱም ስራ እንዳይበደል በመልካምነት፣ በፍትህ፣ በቅንነት፣ በታማኝነት ስልጣናቸው እንዲጠቀሙ ህዝባችንንም እንዲያገለግሉ ይህንን አደራ ማስተላለፍ ፈልጋለሁ።
እሺ፣ በጣም አመሰግናለሁ። ጥሩ ውይይት ነው ያደረግነው። እንግዲህ ሰዓታችን ስላለቀ በዚህ ለማጠቃለል እንገደዳለን። ፓስተር በድሉ፣ ፓስተር ቻሌ፣ ፓስተር ሄኖክ እዚህ ድረስ መጥታችሁ ይህን የመሰለ ውይይት ስላደረጋችሁ በተመልካችና በራሴ ስም አመሰግናለሁ። እግዚአብሔር ይባርካችሁ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት የጂኤምኤም ቴሌቪዥን ነጻ መድረክ ዝግጅታችን ነበረ። ዝግጅታችን ይህን ይመስላል። ይህ ዝግጅት ያመለጣችሁ ሰዎች GMM TV ኢትዮጵያ ብላችሁ በዩቲዩብ አድራሻችን ገብታችሁ ማየት ትችላላችሁ። ሌሎችም share ማድረግ ትችላላችሁ። ከዚህ በተረፈ ዝግጅታችን በሳተላይት እንደዚሁም ደግሞ በዓለም ዙሪያ በሞባይል application አማካኝነት በየትኛውም አይነት የኮምፒውተር መሳሪያ መጠቀም ማየት ትችላላችሁ። ያላያችሁትን ካለ ወደ ኋላ ሄዳችሁ ማግኘት ትችላላችሁ። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኛ በኩል ጨርሰናል። ሀሳብ አስተያየታችሁን ላኩልን። ሰላም።